የአምላክ የጸጋ ሰላም ይብዛላችሁ። ዛሬ ስለ ራሴ ማውራት ባልፈልግም ግን ትንሽ ስለ ታሪኬ ላጫውታችሁ። የግል የምለው ታሪክ የለኝም። ታሪኬ ኢየሱስ ነው። ከቤተሰቤ ስጀምር ገና እናቴ በጨቅላነቷ በ13 ዓመቷ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጋ ተቀበለች። ቤተሰቦቿ የእስልምና እምነት ተከታዮች ነበሩ። አባቷ ደግሞ ዋነኛው የእምነቱ አራማጅ ቀንደኛ፣ አንድ ክርስቲያን በሰይፍ ሲገሉ ገነት እንወርሳለን ብሎ የሚያምን ሰው ነበረ። በዚህ ሁኔታ እያለች ጌታ ኢየሱስ ክርስቶስ እንደ ግል አዳኟ በተቀበለችበት ጊዜ ብዙ ጫና ከቤተሰብ ይመጣባት ነበር። በእንደዚህ አይነት ጫና እያለፈች በብዙ ዛቻ፣ ማስፈራራት ከአባቷ ወደ እሷ መድረስ ጀመረ። ይህንን ጌታ ምትይው ሰውዬ ካልተውሽ አርድሻለሁ እያለ ያስፈራራት ጀመረ። ያን ጊዜ ምንም የተለየ ነገር እንኳን ባታይ የክርስቶስ ፍቅር በልቧ ላይ ስለጸና ኢየሱስን መረጠች። አስታውሳለሁ አለች። አንዴ ሌሊት ላይ በተኛውበት ቀስቅሶ ሰይፉን እየሳለ ይህንን ካልተውሽ በዚህ ሰይፍ አርድሻለሁ እያለ በለጋ ዕድሜዋ ይዝትባት ነበረ። አንድ ቀን ከትምህርት ቤት ስትመለስ ቤት አስገብቶ አመድ በጥብጦ ምርር ብላ እንድትተው አጠጥቷት ነበረ። ነገር ግን ይህ ሁሉ ሆኖ እንኳን ከክርስቶስ ፍቅር ልትወጣ አልቻለችም። በሆነ ጊዜ ደግሞ የሰፈር ልጆችን ሰብስቦ ልብሷን አውልቆ እርቃኗን በሰፈር ልጆች መሃል እያሳቀባት እየገረፋት ጌታ ኢየሱስን እንድትክደው ቢያደርግም ነገር ግን አሁንም እሷ ልትክደውም አልፈለገችም። አንድ ቀን ከትምህርት ቤት ስትመለስ የጎረቤት ሰዎች ዛሬ ወደ ቤት ከተመለሰች አርዳታለሁ ብሎ ሲዝት ስለሰሙ እንድትጠፋ ከቤት ይጠብቋት ነበር። ጠብቆም የጎረቤት ሰዎች አሁን የመጨረሻ በሕይወትሽ መጥቷልና እዚህ ሀገር ጥፊ፣ ከዚህ ቤት ጥፊ ብሎ ገና በለጋ ዕድሜዋ ነገሯት። ይህ በዛ ሰዓት ለሷ ምንም አልነበረም። በልቧ ላይ የነገሰ አንድ ፍቅር አለ። እሱም የኢየሱስ ፍቅር። ልቧ በኢየሱስ ፍቅር ስለታወረ የአባቷ ዛቻ፣ ማስፈራሪያ እሷን አያሸብረትም ነበረ። ያኔ በቢጫ ፔስታል ያላትን ልብሶች ይዛ በጓሮ በኩል እንዳትወጣ ተጠንቅቃችሁ ጠብቁ ስለተባለ በጓሮ በኩል በአጥር ሾልኳ ከግቢ አምልጣ ወጣች። ወደማታውቀው ምድር መሄድ መጓዝ ጀመረች። ቀኑን ሙሉ እየተጓዘች ወደ 11 ሰዓት ወደ አመሻሽ ሲሆንባት አንድ ዋሻ የሚመስል ጉድጓድ አገኘች። ወደዚህ ዋሻ ወደሚመስለው ጉድጓድ ሳትፈራ፣ አውሬው አለ ብላ ሳትሰጋ በእምነት በዛ በለጋ ዕድሜዋ ገብታ ዋሻ ውስጥ መጸለይ ጀመረች። በዛ ውስጥ እየጸለየች እያለ ያን ጊዜ ብዙ ሀገሪቷ ላይ የእርስ በርስ ጦርነት ስለነበረ ብዙ ሬሳዎች መንገድ ላይ እየረጋገጠች አልፋለች። እዛ ዋሻ ውስጥ እየጸለየች ባለችበት ሰዓት ድንገት የመኪና ድምፅ ሰማች። ይህንን የመኪና ድምፅ ስትሰማ ከዋሻ ውስጥ ብቅ ብላ ስትወጣ ሹፌሩ አይቷት ደነገጠ። ደንግጦ ፍሬን ሲይዝ አንደኛ ዋሻ ነው፣ ሁለተኛ ሕፃን ብላቴና ናት። ወደ ሹፌሩ ተጠጋችና ወደ አሶሳ ወደሚባል ሀገር ውሰደኝ አለችው። ያን ጊዜ ሹፌሩ ምን ትሰሪያለሽ እዚህ ቦታ እንዴትስ መጣሽ ብሎ መጠየቅ ጀመረ። እሷም አባቴን ሸሽቼ ሊገለኝ ስል በመንገድ እየሄድኩ ሲመሽብኝ እዚህ ውስጥ ገባው አለችው። ያን ጊዜ ሹፌሩ እያዘነላት ነይ ግቢ አላት። ወደ መኪናም ገባች። አሶሳ ወደሚባል ምድር ደረሰች። ያኔ በዛ ብዙም አልቆየችም። እዛ ከተቀመጠች በኋላ ወደ አንድ ገጠራማ ክፍለ ሀገር ሄደች። ወደዛ ገጠራማ በሄደችበት ሰዓት ላይ ቤተሰቦቿ በሙሉ ሙስሊሞች ስለሆኑ አሁንም እምነቷን መቀየሯን የሰሙ ሰዎች ሁሉ ሊያስጨንቋት ጀመሩ። ዘመድ ጋር ተጠግታን ብትቀመጥ ሊያስቀምጧት አልቻሉም። በለጋነት ዕድሜዋን ትምህርቷን አቋርጣ የክርስቶስ ፍቅር በልጦባት ሁሉን ትታ በዛ ዕድሜ ወጣች። ድንገት ወደ ባለቤቷን ለማግኘት ባልጠበቀችው መንገድ ያውኑ ባለቤቷ የልጇ አባት ጉዲናን አገኘችው። ያኔ ወደ ጉዲና ስትጠጋ ለትዳር አስባ ሳይሆን ለመሸሻ ወይንም አምላኳን ኢየሱስ ክርስቶስን በነጻነት ለማምለክ ወደ እሷ መጣች። ድንገት ግን ሳያስቡ ሁለቱም ወደ ትዳር ገቡ። ያን ጊዜ ሚኒሻ ነበር። ያን ጊዜ በዛ ዕድሜዋ ሳታቅ አረገዘች። ስለ እርግዝና ምንነት አታቅም ነበር። እርግዝና ለሷ እንግዳ ነገር ነው። በሆዷ ጽንስ ተሸክማ ትዞር ነበር። የመውለጃዋ ሰዓት ሲደርስ ከነበሩበት ቀበሌ ቤት እንዲባረሩ ተደረጉ። ያን ጊዜ ብዙ ቦታዎችን ፈለጉ። መውለጃዋ ሰዓትም ደርሷል። ነገር ግን ሊገኝ አልቻለም። ወደ ጉዲና ቤተሰብ አባት ጋር ሲሄድ መቀበል እንኳን አባቱ ባይፈልግም ልጅ ስለነበረ ግድ ሆነበት። እያጎረመረመ በአንድ ጎጆ ውስጥ አጠለላቸው። በዛ ጎጆ ውስጥ እያሉ ቅዳሜ በሚባል ዕለት ላይ በዛ ጊዜ ቅዳሜ ገበያ በየገጠሩ ትልቁ ገበያ ተብሎ ስለሚታሰብ ሁሉም ወደ ገበያ ሄዱ። ያን ጊዜ ግን ድንገት ምጥ መጣባት። ቤት ማንም አልነበረም። ያኔ አቶ ጉዲናም ወደ አስገዳጅነት በሚሊሻ ወጥቶ ነበር። ያ ምጥ ሲመጣባት መጮህ ጀመረች። መጮህ በኃይል ስትጀምር በጎረቤት የነበረ አንድ የ7 ዓመት ብላቴና ጩኸቱን ሰምቶ እየሮጠ ይመጣል። እየሮጠ በመጣበት ሰዓት ላይ ባያት ጊዜ ደንግጦ ወደ እናቱ ይሮጣል። እናትየውም በዛ ሰዓት አረቄ ትሸጥ ነበረ። በምድጃዋም ላይ አረቄ ጥዳ ነበረ። እማዬ እማዬ ፈጥነሽ ነይ፣ ሐና በሞት ውስጥ ነች ብሎ ነገራት። ያኔ በዛ ስፍራ የነበረች ሴት አረቄዋን ጥላ መሄድ ስላልፈለገች ስትቆም እንድትሞት ትፈልጊያለሽ እንዴ? እማዬ ቶሎ ሂጂ ብሎ አስጨነቃት። ያኔ ሴቲቷ የጣደችውን በእንስራ የነበረውን አረቄዋን ትታ ወደ ጎጆ ቤቱ ወደ ሐና መጣች። ሐናም ስትመለከታት ልጅ መጥቷል። ያኔ ሴቲቷ ስትደርስ ልጁ ተወልዶ ነበረ። ያን ጊዜ አንድ ጥያቄ ጠየቀቻት። ምላጭ የለም እንዴ? ምላጭን ዞር ብላ ስታይ አገኘችና የሕፃኑ እምብርትና የእናቷን እምብርት ቆርጣ ለየች። ትዝ ሲላት ጥዳ የነበረችው አረቄ እንዳይገነፍልባት እየሮጠች ወደ አረቄዋ ሄደች። ያን ጊዜ ወደዚህ ምድር ነቢይ ሳሙኤል መጣ። በዛ ሰዓት ላይ ነቢይ ሳሙኤል በሚወለድበት እምብርቱ ስላልተሰፋ ደም ከሰውነቱ መፍሰስ ጀመረ። ያኔ እናቱ ሐና በቅጡ እንኳን ምን እንደሆነ በማታቅ በጨቅላ አእምሯ በጨቅላነቷ ስትወልድ ስለ እምብርት፣ ስለ ልጅ፣ ስለ እርግዝና፣ ስለ አራስነት የምታውቀው አንዳች ነገር የለም። እቤት ውስጥ ውሃ የሚያቃብላት ማንም ሰው የለም። በዚህ ሁኔታ እያለች ልጁ ማልቀሱን ተያዘ። መውለዷንም የሰፈር ሰዎች፣ ዘመዶች ሰሙ። ከ3 ሰዓታት በኋላ ሁሉም መጡ። ግን አሁንም አንድ ነገር አለ። ደም እየፈሰሰ እንደሆነ ማንም አላየም። ልጁ ሲወለድ ወፍራም ነበረ። ድንገት ግን ታላቅ እህትየዋ ፋጡማ የምትባል ልጁን አቅፋ ስለነበረ አራስ እያለ ሰታት ወደ ቤት ከተመለሰች በኋላ ቀሚሷን ስትመለከት ቀሚሷ ሙሉ በሙሉ ደም በደም ሆኖ ነበረ። ያኔ ደነገጠች። በቃ ይህ ልጅ አይተርፍም፣ መሞቱ ነው አለች። ማልዳም 11 ሰዓት ላይ አካፋና ዶማ ለመቅበር ይዛ ሰው ሳይሰማ መጣች። ልክ ወደ ቤቱ ወደ ጎጆ ቤቱ ስትደርስ የልጁ ጩኸት አሁንም ይሰማል። ስትሰማው ይዛ የመጣችውን አካፋ ወይም ዶማ ደበቀችው። ወደ ውስጥም ገብታ ስትመለከት እምብርቱ አሁንም ክፍት ነው። በችኮላ ወደ ሐኪም ቤት ወሰዱ። በሚወስዱበት ሰዓት ላይ ሐኪሙ እስካሁን ድረስ ለምን አቆያችሁት? ወደ ሆዱ ንፋስ ገብተዋል፣ ለመትረፍም ከባድ ነው፣ ሊሞት ይችላል ተባለ። ያን ጊዜ ሐናም ደነገጠች። እስካሁን ስለ ልጅ ምን እንደሆነ አልገባትም ነበረ። መደንገጥ ጀመረች። በዚህ ሰዓት ላይ ዶክተሩ ከተረፈም ተረፈ፣ ካልተረፈም ምንም ማድረግ አልችልም ብሎ ሰፍቶ ሄደ። በእግዚአብሔር ታምራት በድንቅ አጠባበቁ ቀን በቀን እየቆጠረ ሄደና ከዕለታት በአምስተኛው ቀን ብላቴናው ተወልዶ አንድ ወንጌላዊ ከደምቢዶሎ ድረስ በፈረስ ሲያገኝም በመኪና በእግር እየተጓዘ ወደዛች ገጠራማ መንደር ደረሰ። በዛ ስፍር ሲደርስ ቀጥ ብሎ ማንንም ሳይጠይቅ ወደ ቤቱ ገባ። ወደ ቤቱም በመጣ ሰዓት ላይ ሐና የምትባየው አንቺ ነሽ አላት። እንግዲያውስ ከእግዚአብሔር ድምፅ ሰምቼ መጥቻለሁ። ይህ የወለድሽው ልጅ ትልቅ ነቢይ ይሆናል። በጣም የደነቀኝና የገረመኝ በዛ በተወለድኩበት ዘመን እንኳን ነቢይ ተብሎ ሊጠራ ፓስተር የሚባለው ማዕረግ ራሱ አልነበረም። ጊዜው evangelical revival ነበረና የወንጌላውያን እንቅስቃሴ እንጂ የፓስተርም ይሁን የነቢያትም ይሁን የሐዋርያትም ቅባት ማንም አያቅም ነበረ። ያን ጊዜ ይህ ወንጌላዊ ይህ ሰው እግዚአብሔር በራሱ ጊዜ አምጥቶታል። በጣም የሚገርመኝ ወደኋላ ልመልሳችሁና እኔ ከመወለዴ ዕለተ ዓርብ አመሻሽ ምሽት ላይ ገና እናቴ ሐና በማጸኗ እያለው ዕለተ ቅዳሜ ከመወለድ በፊት አንድ ህልም አይታ ነበረ። ያም ህልም በብርሃን የተሞላ መልአክ ይመጣና ይህ የሚወለደው ብላቴና ስሙን ወንድ ከሆነ ታምራት፣ ሴት ከሆነች ደግሞ ምህረት ትይዋለሽ ይላት ነበረ። በሚገርመው ሁኔታ እኔ ከተወለድኩ በኋላ ስሜ እንኳን ሳሙኤል ተብሎ እንዲወጣ የተደረገበት የአባቴ እናት ሳሙኤል ብላ ስለጠራችኝ ነው። በሚያስደንቅ ሁኔታ ያ ወንጌላዊ ቤት ውስጥ ገብቶ ይህንን መልእክት ከነገራት በኋላ ልቧም ተጽናና። ማደግም ጀመርኩኝ። 1 ዓመት፣ 2 ዓመት፣ 3 ዓመት፣ 4 ዓመት በሚሆነኝ ጊዜ በሙሉ ጤንነት አልነበረም። ወደ ሆዴ አየር ገብቶ ስለነበረ መሮጥ አልችልም፣ መጫወት አልችልም፣ ያፍነኛል። በብዙ ተግዳሮት ውስጥ አደግኩኝ። ልክ በ5 ዓመቴ ማንም መንፈሳዊ ነገር ሳይነግረኝ መጸለይ በሚገባኝ ጀመርኩ። በዛ ሰዓት ላይ በዙሪያ የነበሩ ሰዎች አሁን እንኳን ይነግሩኛል። ያ ልጅ እያለ ትጸልይ ነበር፣ ልጅ እያለ ለሀገር ለቤተሰቦች በውስጥ ትልቅ ነገር እንዳለ ይታይ ነበር እያሉ ያወሩ ነበር። አስታውሳለሁ። ከዕለታት በአንዱ ቀን ወደ 7 ዓመት ስመጣ በቤታችን ግቢ ውስጥ ማንጎ ዛፍ አለ።
በዛ ማንጎ ዛፍ ላይ ወጥቼ እየተቃወምኩኝ መናፍስቶችን እጸልይ ነበረ። በእንደዚህ አይነት ሁኔታ ውስጥ እያለሁ ማንም ስለ መንፈሳዊ ሕይወት ሳያስተምረኝ፣ የመንፈሳዊ አቅጣጫ ሳያሳየኝ ማደግ ጀመርኩኝ። የምንኖርባት አካባቢ ከክርስቲያን ጴንጤ ይልቅ ሙስሊሞች ይበዙ ስለነበረ በብዙ ተግዳሮት ይደርስብን ነበረ።